ግሩም ነው። ሳይሰሩ ማረፍ ግን ስሜቱ እንዴት ይሆን?
ሳልሰራ ማረፍ ፈልጌ አላውቅም። ወላጆችም እንደዚህ አይነት ባህሪ እንዲኖረኝ አድርገው አላሳደጉኝም።
እኔ እንደዛ አላስብም። ምክንያቱም በተግባር ያየሁት ነገር ቢኖር ስሜታዊነት ተጭኖ ስራ ሳትገባ እረፍት መውጣትህን ነው።
አቶ ሙላቱ፣ እረፍት የወጣሁት ጋዜጠኛ መሆኔ ለአንተ የማሳይበትን ተግባር ለማከናወን ነው።
ጥረትህን አደንቃለሁ። ብቻ ወደ አንኮበር ሄደህ መንገድ ለመንገድ ዳንኤል ሞገስ የሚባል ሰው ፍለጋ መንከራተትህንማ ሰማሁ እኮ። ግን ተሳስተሃል።
ያን ያህል አስፈላጊ ነው ማለቴ?
ግድ ነው። ምክንያቱም አንቺ ለአድማጮች ከምትገልጪው ነገር በተጨማሪ እኔም የተለያዩ ጥያቄዎች ስለሚኖሩኝ ማብራሪያ መስጠት ይኖርብሻል። በተረፈ አድማጮች በቀጥታ የስልክ መስመር ውስጥ እየገቡ የሚሰጡት አስተያየትና ጥያቄዎች ሊኖሩ ስለሚችሉ ይህን ሁሉ ጉዳይ አየር ላይ ለማዋል በቂ ጊዜ ያስፈልገናል።
በጣም አክሊሉ በጣም የሚወደድ ሰው ነው። አሁን የጻፈው መጽሐፍ ውሸት ነው ተብሎ ጓደኞቼ እንዳለ ጠልተውት ነበር። እሱ ግን ምን ብሎ እንዳረጋጋን ታውቂያለሽ?
ምን አላችሁ?
አሁን ምንም ልላችሁ አልችልም። ሁሉንም ነገር ጊዜ ይፈተዋል። አንድ ቀን እውነተኛ ታሪክ እንደጻፍኩ ስታውቁ ታከብሩኛላችሁ። እስከዛው ግን ከማስተምራችሁ ነገር ላይ የሚጠቅማችሁን ነገር ብትወስዱ አለ።
ለምንድን ነው ሊነግራችሁ ያልፈለገው?
ለአንድ ሰው ሰላምና ደህንነት ስል ለጊዜው ምንም ልላችሁ አልፈልግም ነው ያለ።
ትንሽ አይምሮዬን ማሳረፍ ፈልጌ ነው።
ታዲያ እንዴት ነው አሁን ተረጋጋሽ?
ደህና ነኝ። አንተ እንዴት ሰነበትክ?
ይመስገን።
የፈለገኝ ሰው ነበር?
ረድኤት የምትባል ሴት ቀን በቀን ትመላለሳለች።
የኔ ስሜትና መልስ ማወቁ ምንም አይጠቅምም።
ለምን?
የኔና የሉሊት ጉዳይ እኮ የተዘጋ ፋይል መሆኑን ከዚህ በፊት በተደጋጋሚ ነግሬሃለሁ።
እያበሳጨህ ነው።
ለምን ትበሳጫለህ?
አንተ ስለምን ራስን ትዋሻለህ?
ራሴንም ሆነ ማንንም የምዋሽበት ምክንያት የለኝም።
አልገባኝም።
ለስራው የከፈልኩት መስዋዕትነት ምንም ሳይመስለው ውላችን እንድናቋርጥ ጠይቆኛል። እርግጠኛ ነኝ ይህን ደግሞ እርስዎ በደንብ ያውቃሉ።
ማወቁን አላውቅም። ምናልባት እኔ እንዳልጨንቅ እያለ አንዳንድ ነገሮችን አይነግረኝም።
ያለው እውነታ ይሄ ነው። ለሱ ውል ማቋረጥ ቀላል ሆኖለት ሊሆን ይችላል። ለእኔ ግን ብዙ ነገር ማለት ነው። ለእርሱ ያለውን ጥልቅ ፍቅር መጽሐፉ ላይ ስለገለጸው ምናልባት ይሰማዎት ከሆነ አንድ ነገር እንዲያደርጉ ላሳስቦት ነው የመጣሁት።
ቆይ እስቲ የኔ ልጅ፣ እስቲ ሁሉን ነገር ግልጽ አድርጊልኝ።
ምንም እገልጽሎት ነገር የለም። ምክንያቱም ምንም አውቀው ነገር። ጥሩ እንግዲህ መጨረሻውን አብረን እናየዋለን።
የፈለግሽበት ቦታ መድረስ ትችያለሽ።
በኋላ ግን ማጠፊያው እንዳያጥርህ።
አታስቢ። በምትመጪው መንገድ እስክትመጪ ድረስ ልጠብቅሽ ዝግጁ ነኝ።
ክብረ ቢስ ነህ ግን።
ትንሽነት ተሰምቶሻል ልበል? ትንሽ።
አንቴ አንቱ።
አቤት ማሚ።
ና እስኪ አጠገቤ ቁጭ በል።
እሺ። አቤት ማሚ።
አድገሃል። ቻችዬም እንደዛው። ግን ስለ አንተ አንድ የሚገባኝ ነገር አለ። ከዛሬ ጀምሮ እኔ እናንተ ጓደኛሞች እንድንሆን እፈልጋለሁ።
ከትንሽ ጊዜ በኋላም ቻችዬም ልክ እንዳንተ ደግሞ ሚስጥረኛዬ ትሆናለች። ግን እስከዛው አንዳንድ ነገሮችን አንነግራትም። እሺ? ስንት ዓመት ነው?
እየቀለድሽ ነው ማሚ?
አንተ እንድትነግረኝ ፈልጌ ነው።
16።
እኔና ሞኬ በአንተ እድሜ ልክ ሙሉ ስላሳለፍነው የትዳር ህይወትና አሁን ስላለንበት ሁኔታ እውነት የሆነውን ነገር ዛሬ እነግርሃለሁ።
መጥፎ ነገር አይደለም አይደል ማሚ?
አይ ምናልባት ከዚህ በኋላ መጥፎ ነገር እንዳይፈጠር ለማድረግ ያሰብኩትን ልነግርህ ስለፈለግኩ ነው።
እሺ።
ግን ሁል ጊዜም በአንድ ነገር እርግጠኛ ሁን እሺ? ማለት ውሸት የሆነ ነገር በፍጹም አልነግርህም። ግን በምነግርህ ነገር ባትኮራብኝ እንኳን በፍጹም እንዳታፍርብኝ።
ወይዘሮ ሉሊት ሞገስ በቀጥታ ስርጭታችን ላይ ተገኝታ እውነቱን ልትነግረን በዚህ ሳምንት ፕሮግራማችን የምትገኝ ይሆናል። አፍታ የሬዲዮ ፕሮግራም እንዳያመልጦ። አወዛጋቢ የሆነውን የፍርቱና ጉዳይ የምናቀርብበት ፕሮግራም ስፖንሰር በማድረግ ምርትና አገልግሎቶ እንዲያስተዋውቁ ተጋብዘዋል።
መኮንን፣
አቤት።
እየጠበቅንህ እኮ ነው።
መጣው ሳላይሽ።
እና ፍርቱና ማለት አንቺ ነሽ?
አዎ።
ስለዚህ ከአባቢ ጋር የተጣላችሁት በአክሊሉ ምክንያት ነው ማለት ነው።
አዎ አንቴ።
ለምን?
የመጽሐፉ ታሪክ የኔ መሆኑን ከኔ ስላልሰማ።
ለምንድን ነው አንቺ ያልነገርሽው?
አለመንገሬ ላይ ነው ትልቁ ስህተቴ።
እሺ፣ አክሊሉና ወንድምሽ ይተዋወቃሉ?
ከመተዋወቅም አልፎ ጥሩ መቀራረብ ነበራቸው።
ወንድምሽ ግን አንቺ በህይወት እንደሌለሽ ነው የተናገረው። እንዴት እንደዛ ሊያስብ ቻለ?
አዎ፣ ወንድሜ በዛን ወቅት የመንፈስ ጭንቀት ነበረበት እና ያ ችግሩ ምናልባት ተባብሶበት ይሆናል። ለማንኛውም ግን አንትዬ ዛሬ ይህንን ነገር ልነግርህ የፈለግኩት የመጽሐፉ ባለታሪክ እኔ መሆኔን ህዝቡ እንዲያውቅ ለማድረግ ሰሞኑን በሬዲዮ ጣቢያ ስለምቀርብ ነው። እና ምናልባት ባለታሪኳ እኔ መሆኔን ያወቁ ጓደኞች አንዳንድ ነገር ቢናገሩ እንኳን ምንም ነገር እንዳይሰማሽ። አክሊሉ የጻፈው ታሪክ የሆነ ጊዜ ላይ እኔና እሱ ስላሳለፍነው የጓደኝነት ጊዜ የሚተርክ ነው እንጂ ምንም የሚያሸማቅቅ ነገር የለውም። እሺ። በተረፈ በሬዲዮ ከቀረብኩ በኋላም ስለ እኔና ስለ አክሊሉ አንዳንድ የፈጠራ ወሬዎችን ብትሰማ እንኳን አደራህን አንትዬ በፍጹም እንዳታምን። እሺ። ማመን ካለብህ እኔን ብቻ ጠይቀህ መሆን አለበት። እሺ። አንቱዬ።
አቤት።
ምነው ዝም ብለኸኝ ተነሳ?
ምንም ማለት ስላልፈለግኩ ነው።
በነገርኩ ታሪክ ቅር ብሎሃል አይደል?
አላለኝም።
ስለዚህ የሆነ ነገር እንድትለኝ እፈልጋለሁ።
ደህና እደሪ ማሚ።
አቤት ሞኬ፣
እንዴት ነሽ?
በጣም ሰላም ነኝ። እናንተ እንዴት ናችሁ?
ሰውየው ስልክ የማያነሳው ለምንድን ነው?
ሰውየው ማለት
ተካን ለማለት እንደሆነ መቼም ጠፍቶሽ አይደለም።
ምናልባት ሰውየው ስትል ሰምቼ ስለማላውቅ ይሆናል። ለነገሩ ስልክ ያላነሳልህ እዚህ ዱባይ ካሉ ሰዎች ጋር አንድ ቢዝነስ ለመስራት እየተነጋገረ ነው። ዛሬ ምሽት ስብሰባ እንዳለው ነግሮኝ ነው የወጣው። እርግጠኛ ነኝ ግን ሲጨርስ ይደውልልሃል። እኔም እነግረዋለሁ።
እንደውም ተይው፣ እንዲደውልልኝም አልፈልግም።
በሰላም ነው ግን መኮንን? አነጋገርህ
ስልኬን አለማንሳቱ ጥሩ ነው።
ቢያነሳውም ኖሮ ጥሩ ነገር አንነጋገርም ነበር። ለማንኛውም ግን አንቺ ማወቅ ያለብሽን ነገር ላስገንዝብሽ።
ምንድን ነው?
እንዲሁ ሲገባኝ ግንኙነታችሁን አድሳችሁ ለመጋባት ዳርዳር እያላችሁ ይመስለኛል።
ልክ ነህ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለ።
አንድ ነገር ግን ካንቺ እፈልጋለሁ። እኔና ተካን ለማስታረቅ ምንም አይነት ጥረት እንድታደርግ አልፈልግም።
ምን ማለት ነው ይሄ መኮንን? ከተካ ሽማግሌዎች መካከል አንዱና ዋነኛው አንተ እንደሆንክ ነው የነገረኝ። እሱ እኮ መጣላታችሁንም ረስቶታል።
አስመሳይ ሰው ስለሆነ መርሳት ይችላል። ምን ያህል እንደበደለኝ ግን በሚገባ ያውቀዋል። በተረፈ ትቶልኝ በሄደው ደብዳቤ የሚሸነገለት መስሎት ከሆነ ተሳስቷል።
እባክህ ተረጋጋ። ሩቅ ለሩቅ ሆናችሁ እንዲህ ከመባባል ስንመጣ ሁሉንም ተነጋግራችሁ ብትፈቱት ይሻላል።
ዮዲት፣ ያ እንዲሆን ካደረግሽ እኔና አንቺ እንጣላለን።
ለምን እንጣላለን? መታረቅ አለባችሁ እኮ።
እንዳታስቢው። ይልቅ ማወቅ ያለብሽን ነገር ሳልነግርሽ ቀርቼ የሆነ ጊዜ ላይ ከሚጸጽተኝ ለህይወትሽ የሚጠቅምሽን ነገር ላሳስብሽ።
አልገባኝም።
ይልቅ እኔ ላይ እንዳደረገው ወይም ከጊዜ በኋላ ያወቅኩትን አይነት ማንነት ይዞ ሌሎች እኔን መሰሎችን እንዳይበድል ልትረጂው ይገባል። በስውር ማንነቱ ሞትን እስከ መመኘት የሚያደርስ በደል የሚፈጽም እጅግ ከባድ ሰው ነው።
ቅር እያሰኘኝ ነው መኮንን። ስለማን እንደምትነግረኝ አውቃል?
ተካን ከኔ በላይ አታውቂውም። ይልቅ ከመጋባታችሁ በፊት ከሽፍንፍኑ ተገልጦ ጥሩ ሰው እንዲሆንልሽ አደራ በይው። በተረፈ ምንም አይነት ዝምድናና ወዳጅነት ከእናንተ ጋር እንዲኖረኝ ስለማልፈልግ እንደ ሚስትነትሽ አንድ ነገር አድርጊ። እንደውም ከቻልሽ በቤተሰብ ደረጃ ግንኙነታችን ሙሉ በሙሉ እንዲቋረጥ እርጂኝ።
ቆይ ይህን ያህል አምርረሃል መኮንን?
አዎ፣
እሺ ጥሩ። እኛ ባንፈልገውም አንተ እስከፈለግከው ድረስ ውሳኔን እንዲያከብርልህ አደርጋለሁ።
አመሰግናለሁ።
ግን በጣም ገርመኸኛል።
እንዴት?
መላ እኔነቴን አሳልፌ ለምሰጠው የህይወት አጋሬ በዚህ ሰዓት እንዲህ ልትለኝ ይገባ ነበር?
እንደምትወጂው አውቃለሁ። ለዚህ ነው ምክር የሰጠሁሽ። አየሽ፣ ልክ እንደኔ ተካ ደስታቸውን የሚነጥቃቸው ሌሎች ሰዎች ካሉ ምናልባት እኔ እንዳደረግኩት ተቀይሞ መለያየት ብቻ ሳይሆን የቅይማታቸውን ያህል እሱ ላይ የሚያወራርዱት የበቀል ሂሳብ ሊኖር ይችላል። እንደዛ አይነት ነገር እንዳይፈጠርና አንቺም እየወደድሽው እንዳታጪው ነው የማንቂያ ደውል ያሰማሁሽ።
እኔ ግን በአንድ ነገር እርግጠኛ ነኝ፣ ተካ በጣም ይወድሃል።
እኔ ደግሞ ጠልቼዋለሁ። ምክንያቱም በትዳሬ ላይ የመጀመሪያው ድንጋይ ወርዋሪ እሱ ነው። መልካም ትዳር ይሁንላችሁ።
ለምንድን ነው ምንም ነገር ሊለኝ ያልፈለገው? ጠልቶኝ ይሆን? ግን ለምን ይጠላኛል? ሁል ጊዜ እንደምወደው ደግሞ ቃል ተገባብተናል። በዛ ላይ ስለሚያስተውል እውነቱን የነገርኩት። ታዲያ ለምን ይጠላኛል? ነው ወይስ ልነግረው አይገባም ነበር? ወይ ደግሞ አንድ ያልገባኝ ነገር አለ ማለት ነው እንጂማ አንተ ይህ እንዲህ አይነት ግራ የሚያጋባ ነገር ሊያሳየኝ አይችልም።
እንደዛ ማለት አትችይም ሳላይሽ።
እንዴት ነው የማልችለው? ሴትዮዋ በአጠቃላይ ትክክል አይደለች።
ተሳስተሻል፣ ተሳስተሻል።
አልተሳሳትኩም፣ አልተሳሳትኩም።
ሙኬ ሳላይሽ ማለት ጥሩ።
ነጭ ነጩን ደግሞ ጥቁር ብላ መከራከር የምትወድ ስሜታዊነት የተጫናት ተከራካሪ ሴት ነች።
አይ ሊቁ፣ መቼም አያልቅብህ።
ምን መሰለህ ሞኬ፣ የበቀናት መካከሏ እውነተኛ ባለ ታሪክ ሰሞኑን በሬዲዮ ልትቀርብ እንደሆነ መቼም ሰምተሃል።
አዎ ሰምቻለሁ።
በጣም ጥሩ። እንደዛ ከሆነ አንተም በዚህ ጉዳይ ላይ ሀሳብ ብትሰጥበት ደስ ይለኛል።
ለማንኛችንም ሳትወግን የራስህን ሀሳብ ስጥ። ሴትዮዋ ግን ትክክል ናት ብለህ ታስባለህ?
የቷ ሴትዮ?
ምን ነው መኮንን?
ምን ነው እኛ ትልልቅ ሰዎች አይደለን?
ርዕሳችን እኮ የበቀናት መካከሏ ፍርቱና ናት።
ወይም ደግሞ ሉሊት ሞገስ።
እባክሽ ሳላይሽ ቡናውን ቅጂልኝ።
አክሊሌ፣ በሬዲዮ መቅረብ ማለት ግን ምን ማለት ነው? ሉሊት ግን ልክ ነች?
ይህን የምታውቀው እንግዲህ እሷ ብቻ ነች እማዬ።
ዓላማዋ ምንድን ነው?
እኔም ግራ ነው የገባኝ። ድንገት ነው ማስታወቂያውን የሰማሁት።
ማስታወቂያውን ስትሰማ ግን አንተ ምን ተሰማህ?
ያው ወንድሟ የኔ መጽሐፍ የውሸት ታሪክ ነው ማለቱን ተከትሎ አንድ ቀን እሷ በራሷ ጊዜ ስለ መጽሐፌ እውነተኛነት አንድ ነገር ልትል እንደምትችል እገምት ነበር።
ያኔ መጽሐፉን አዘጋጅተህ ከጨረስክ በኋላ ረቂቁን ስታስነብበኝ ላሳትመው ነው ያልከኝ ወይስ ይቅርብኝ ነው ያልከኝ?
አዎ።
አይታተም ብልህ ትዕዛዜን ታከብር ነበር?
በሚገባ እማዬ።
ወደፊት እንዳትራመድ እግርህን አስሬ ያስቀረሁህ እኔ ነኝ። ይልቅ ስለ ረድኤት ምንም የምታስበው ነገር የለህም?
ያው ካስተዋወቅኳችሁ ቀን ጀምሮ ስለ እሷ ምን ይሰማሽ እንደነበር በሚገባ አውቃለሁ።
ምን ላርግ ብለህ ነው? ሁኔታህን በሙሉ ሳየው ምንም የትዳር ሀሳብ ያለህ አትመስልም።
ባላገባ ምን ችግር አለው?
ከወራት በፊት እያሰብኩበት ነው ብለኸኝ እንደነበር አትርሳ።
እርግጥ ነው አስቤበታለሁ። ግን ለምን እንደሆነ አላውቅም፣ ትዳር የሚባል ነገር ከእኔ በጣም የራቀ ነው እማዬ።
አትሳሳት አክሊሌ፣ ለአንተ ሩቅ ይመስልሃል እንጂ ትዳርንማ ከመልካም ትሩፋቶች ጋር ከረድኤት ጋር እንደምታገኘው ይሰማኛል።
እማዬ ረድኤት ማለት እኮ
ትዳር ፈላጊ ናት። አንተ ነህ እንጂ ስጋት የሆንክባት ለአንተ መልካም ሚስት እንደምትሆን ከሁኔታዋ ተረድቻለሁ።
አልገባኝም።
ሁሉን ነገር ጨርሼ እንድነግርህ አትፈልግ። ስጋት የሆንክባት ከሉሊት ጋር በተያያዘ ነገር ነው። በተረፈ ሌላውን ደግሞ ራስህ ድረስበት። እባክህ ልጄ ረድኤት ከእጅ እንዳታመልጥህ። እርግጠኛ ነኝ እሷን ካገባት እውነተኛ ደስታ ወደ ራስህ ይመጣል። እኔም በአንተ ደስታ ረጅም እድሜ እኖራለሁ። ለምን እንደሆነ አላውቅም፣ እውነተኛው አጣጭህ ረድኤት እንደሆነች ገብቶኛል።
ነገሩ አንቺ አይደለሽም ጥፋተኛው። መጽሐፍ በዞርበት ማትዞሪውን ሴት ካላነበብሽ ብዬ ያስነበብኩሽ ይኸው ጥራዝ ነጠቅ የሆነው እውቀትሽን ልትዘሪብኝ እየሞከርሽ ነው።
አልቀረብህም። ስማ፣ ስራ ስለሚበዛብኝ ነው እንጂ ላንብብ ካልኩ ማንም አይደርስብኝም።
ይበቃናል እህት አለም። ይልቅ ክርክሩን ትተን ቡናውን ብንጠጣ ነው የሚሻለው።
አየሁ አይደል ሞኬ፣ ሽንፈቱን አምኖ መቀበል አቅቶት እኮ ነው።
አንቺ መቼም ልታሸንፍኝ አትችይም። ምክንያቱም በእኔና አንቺ መካከል ሰፊ የሆነ የእውቀት ልዩነት አለ። እኔ ዝምታን የመረጥኩት ከእንዳንቺ አይነት ጭፍን አመለካከት ካለው ሰው ጋር መከራከር ምንም ትርፍ እንደሌለው ስለማቅ ብቻ ነው።
ስማ ሊቅ፣ ይልቅ መዘባነኑን ተውና ከቻልክ አሳምነኝ።
ነገርኩሽ እኮ የኔ እመቤት፣ ፍርቱና ወይም ሉሊት ሞገስ በሬዲዮ እንድትቀርብ እንድትወስን ያደረጋት እሷን በተመለከተ በአንባቢያን ዘንድ የተፈጠረውን ውዥንብር ለማጥራት አስባ ነው አልኩሽ።
እንደዛ ማሰቧ ክፋት የለውም አይመስልም? Okay
ምኑ?
ሳላይሽ ሞኬን ተይው። ዛሬ ልክ አይደለም።
ይኸውልህ እኔ መጽሐፉን አንብቤ እንደተረዳሁት ከሆነ አክሊሉ ይችን ሴት ልቡ ጥፍት እስኪል ነው የሚወዳት። እውነቴን ነው የምልህ። እንደውም ከዚህ በኋላ ሌላ ሴት የሚያፈቅርም ሆነ የሚያገባ አይመስለኝም።
ነግሮሻል እንዴ?
አታሹፍ ሊቅ። መቼም የአክሊሉን መጽሐፍ ልክ እንደኔ በጥልቀትና በማስተዋል ያነበበ ሰው
ኧረ እባክሽን ተረጋጊ ሳላይሽ። ያነበብሽው እኮ አንዲት መጽሐፍ ብቻ እኮ ነው።
እና ቢሆንስ ታዲያ
ስለዚህ ስለ ጥልቀትና ምጥቀት ባትነግሪኝ ደስ ይለኛል።
ይሁንልህ። ለማንኛውም ግን ይኸውላችሁ ሁለታችሁም ልብ ብላችሁ ስሙኝ። እኔ የሴቶችን ልብ ጠንቅቄ ስለማውቀው ነው። እንደተባለው በህይወት ኖራ በሬዲዮ የምትቀርበው ሴት እሷ ከሆነች አክሊሉ ገና ድምጿን ሲሰማ ነው የቀድሞ ፍቅሩ የሚያገረሽበት።
ያገርሽበታ ያገርሽበት። እኔ እንደው በበኩሌ በጣም ነው ደስ የሚለኝ። እንዴ እውነቴን ነው የምላችሁ። እስኪ አስቡት፣ በአንድ ወቅት እየተዋደዱ ሳይፈልጉ የተለያዩ የፍቅር ነፍሶችን ከዓመታት በኋላ ሲገናኙ ማየትን የመሰለ ደስታ፣ ከዚህ በላይ ደስታ ምን አለ?
ሊቅ
ወዬ
እያናደድከኝ ነው።
መደሰት ሲገባሽ ለምን ትናደጃለሽ?
አንተ መጽሐፉን እየሮጥክ ነው እንዴ ያነበብከው?
ምን ለማለት ፈልገሽ ነው?
ይኸውልህ ፍርቱና ባለትዳርና የሁለት ልጆች እናት ናት አይደለም እንዴ ሞኬ?
አዎ ናት።
ትሆና እና ብትሆንስ?
Surprise!
ስማ ሊቅ፣ ዝም ብለህ እንዳመጣልህ አትናገር። አክሊሉ እኮ በአብዛኛው የመጽሐፉ ክፍሎች ላይ እንዴት እንደሚያፈቅራት ተናግሯል። እና ይቺ ሴት በሬዲዮ ቀርባ ገና መናገር ስትጀምር ሆዱ እንዴት እንደሚባባ አስበኸዋል?
ጥሩ ነው፣ ጥሩ ነው። ሳላይሽ አንቺ እኮ የሚባባ ሆድ ስለሌለሽ ነው እንጂ የፍቅር አንዱና ዋነኛው መገለጫ ሆድ ማባባቱ ላይ ነው። እንደውም አንድ ጣፋጭ የሆነ ሙዚቃ አስታውሰኝ። አይባባ አይባባ ሆዴ፣ አይባባ አይባባ ሆዴ፣ ዘንድሮስ ምን ይሻለኛል፣ ፍርቱና ማን ያሳየኛል። ለማንኛውም ባለታሪኮቹን ቤታቸው አስቀምጠን እኛ ስለነሱ ከምንከራከር ለምን የአክሊሉን ትክክለኛ ስሜት አናውቀው?
ለምን ማለቴ እንዴት?
ሞኬ፣ እኔ ብዙ ደራሲያን ጓደኞች አሉ። ከነሱ መካከል አንዱ አክሊሉ ነው። ጤና ይስጥልኝ የኔ ጌታ።
እሺ ቀልደኛው ሰላም ነህ?
ሰላም ነን። ተጠፋፋን አይደል?
ምን ከአንተ ጋር እኮ መገናኘት ብቻ ሳይሆን መጣፋት ነው የሚሻለው።
ለምን ደራሲያችን ስንት ነገር አብረን እንዳላሳለፍን።
እናንተ
አዎና።
ጎሽ፣ ጭራሽ ብሶብሃልና።
ይልቅ ፍርቱና በሬዲዮ ቀርባ በሕይወት አለሁ ልትልህ እንደሆነ ሰማን።
እኔም ሰምቻለሁ።
እባክህን አክሊሉ፣ ከአንዳንድ ወዳጆቼ ጋር ስለ አንተ ተነሳና ብዙ መግባባት አልቻልንም።
እንዴት?
በቅድሚያ ግን እንኳን ደስ አለህ እንድልህ ይፈቀድልኝ።
ወደ ጉዳይ ግባ።
ጥሩ። እንደው ፍርቱና በሬዲዮ ቀርባ ስላንተና ስለ እሷ ስታወራና ድምጿን ስትሰማ የምትረብሽ ይመስልሃል?
አልገባኝም።
ማለቴ እንደው ለእሷ ካለ ፍቅር አንጻር ዳግም ፍቅራችንን እናድሰውና ሰማየ ሰማያት እንብረር የሚል ጥያቄ የምታቀርብላት ይመስልሃል?
ደህና ደር ወንድሜ።
Hello hello፣
አየህ አይደል? ስሜቱን እንኳን በአንደበቱ መግለጽ አልቻለም። ይሄ ማለት ምን ማለት እንደሆነ ታውቃለህ?
በምድር ቆይታዬ ሁሉ ፍርቱና የኔ መሆን ነበረባት የምለው በእርግጥም እሷ የተፈጠረችው ለእኔ ብቻ እንደሆነ አምን ስለነበር ነው። ፈጣሪ ቅሬታዬን እንዳቀርብ ፊት ለፊት ቢጠይቀኝ ፍርቱናን መልስልኝ እንደምለው እርግጠኛ ነኝ። ምክንያቱም ከእሷ በስተቀር እኔን የምታውቀኝ ሴት ትኖራለች ብዬ አላስብም። ፍርቱናን ድንገት እንዳጣኋት ሁሉ ድንገት ደግሞ ወደ እኔ ተመልሳ ሕይወቴን የምታለመልምልኝ እየመሰለኝ ለብዙ ዓመታት ተስፋ በማድረግ ጠብቄያታለሁ። በዚህ ሁሉ ጥበቃዬና ተስፋዬ ውስጥ ግን ማግባቷን አውቃለሁ። ሁለት ልጆች መውለዷንም አውቃለሁ። እንዲያም ሆኖ ግን ጠብቃታለሁ።
ምን ማለት ነው?
ይችን ሴት በጣም ያፈቅራታል።
እንደሚያፈቅራትማ በደንብ እናውቃለን።
ስለዚህ በሬዲዮ መቅረብ የለባትም። አየህ፣ ቀረበች ማለት ከዚህ በኋላ የባሏም የአክሊሉ መሆን አትችልም።
እንዴት?
እንዴት እንደሆነ አላውቅም። ለማንኛውም ግን እኔ በእሷ ቦታ ብሆን ፍቅሬንም ትዝታዬንም ቻል አድርጌ ከአሁኑ ባለቤቴ ጋር እኖራለሁ እንጂ እንደሷ በሬዲዮ መግለጫ ስሰጥ አልገኝም።
አንቺና ፍርቱና እኮ በጣም ትለያያላችሁ፣ ይገባሻል?
ምንም አንለያይም። እሷም ሴት እኔም ሴት።
በሴትነት አንድ ብትሆኑ፣ አንቺ ግን እንደሷ በፍቅር የሚጸና ልብ የለሽም፣ የለሽም፣ የለሽም።
አይገርምህም? አለኝ አለኝ።
ያላት ይመስል
Hello።
በደንብ አስበሽበታል? ግን
ምንም።
ሬዲዮ ላይ ለመቅረብ ያልሽውን ቀጠሮ ማለቴ ነው።
እርግጠኛ ነኝ አንቺ አይደለሽም።
እኔ እንዳልሆን ለምን ፈለግ?
ለአድማጭ ስለምትናገሪው ነገር እንጂ ከዛ በኋላ ሊፈጠር የሚችለውን ጉዳይ ከቆብ የቆጠርሽው አይመስለኝም።
ሀሳቤ ልታስለውጠኝ እንዳትሞክር። ሁሉንም ነገር እንዳመጣጡ ለመቀበል ወስኛለሁ።
ከባለ ታሪክሽ ጋር ያለሽ ወደፊት ሁኔታ ወይም ፍርቱናነትሽ አይደለም የሚያሳስበኝ። ልጆችሽ ስለ አንቺ ሲያውቁ መደበቂያ አጥተው አንገታቸውን በሀፍረት ሲደፉ ግን ይታየኛል።
እያሰብክ ተናገር እንጂ ሞኬ። ልጆቼ ስለ እኔ የሚሰሙት እኮ እንደ ማንኛውም ሰው የሆነ ጊዜ ላይ ያሳለፍኩትን ህይወት እንጂ ተራ ቆሻሻ እና ያደፈ ታሪክ አይደለም። ቆይ ግን ለምንድን ነው እንደሆነ ጉድ አድርገህ የምታወራው? በፈጠረ ምነው ስለ ወንድሜ ምን ማድረግ እንዳለብኝ ስጠይቅህ ሬዲዮ ጣቢያ ሄደሽ ሉሊት ሞገስ ማለት እኔ ነኝ ብለሽ ቅረቢ አልነበረም ያልከኝ? እና ዛሬ ምን ተገኘ?
ልጆችሽ ለሚጠይቁሽ ጥያቄ እንግዲህ እውነተኛውን መልስ አዘጋጅላቸው።
ሀሳብ አይግባ። እውነቴን ይዤ ነው ፊታቸው የምቀርበው። ይልቅ አስብበት ያልከውን ጉዳይ አሰብክበት?
በዚህ ሁሉ መላ በጠፋ የህይወት መንገድሽ ውስጥ ወደ ቤተሰቤ እንድመለስ መምከሩ ይቆይልሽና የስፖንሰር ማጯጯሂያ ለሚሆነው የሬዲዮ ጉዳይሽ ደግመሽ ብታስቢበት መልካም ነው።
ውሳኔን አልከልሰውም።
አቋምሽ ይሄ ነው?
አዎ።
መልካም። እንግዲያው በሬዲዮ በምትቀርቢበት ዕለት እኔ ወደ ልጆቼ እመለሳለሁ። አንቺ ደግሞ በተራሽ ቤቴን ለቀሽ ትወጫለሽ። ደህና ደሪ።
እናንተ ገና ብዙ ነገር የሚጠበቅባችሁ ታዳጊዎች ናችሁ። ነገ ማየት ለምትፈልጉት መልካም ነገር ሁሉ ዛሬ መስራት ያለባችሁ የቤት ስራ አለ። ለራሳችሁ የተሻለውን ስትመኙ ለሌሎችም የተሻለውን ማድረግ እንዳለባችሁ አትርሱ። ደስታችሁን ስትፈልጉ ለሌሎችም ደስታ ኃላፊነት እንዳለባችሁ አትርሱ። ለዛሬ ይበቃል።
Hello፣ ውሸታም ነሽ። አንተ ግን በጣም ውሸታም ነህ።
አቤት።
አዎ፣ ደግሞ ሰዎች ሳቅና ደስታ የምታስብ ቢሆን ኑሮ እናትና አባቴን አታለያያቸውም ነበር።